ተነስ ሂድ ስበክ በሚል መሪ ቃል የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ብሔራዊ የወንጌል አውደ ርዕይ አዘጋጀ። አውደ ርዕዩ በተናጠል የሚሰሩ የወንጌል ተልእኮ ስራዎችን በተቀናጀ መልኩ ለመስራት ይረዳል ተብሏል። የዚህን ዜና ዝርዝር ተጨማሪ አለ።
ለ2 ቀናት በጉዲና ቱምሳ የስልጠና ማዕከል በነበረው የሚሽን አውደ ርዕይ ከካውንስሉ መስራች ህብረቶች እና አብያተ ክርስቲያናት የተልእኮ መምሪያ የተወጣጡ አገልጋዮች ተሳትፈዋል። ሰኞ ቀን በነበረው ፕሮግራም መክፈቻ ላይ የካውንስሉ ፕሬዚዳንት ዶክተር ኢያሱ ኤልያስ እና የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የመክፈቻ ንግግር አድርገዋል። መሪዎቹ በመልእክታቸውም የኢትዮጵያ ቤተ ክርስቲያን ሚስዮናውያን በማፍራትና ወንጌል ወዳልደረሰበት አካባቢ መላክን ትኩረት ማድረግ አለበት ብለዋል። በመጀመሪያው ቀን መርሃ ግብር የሚስዮን አገልግሎት ተግዳሮቶች እና እድሎች፣ የሚስዮን አገልግሎት ማሰልጠኛ ተቋም አስፈላጊነትና የዲያስፖራ ሚስዮን አገልግሎትን ማቀጣጠል በሚሉ ሶስት ርዕሰ ጉዳዮች ላይ ጽሁፎች ቀርበው ውይይት ተደርጎባቸዋል። በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የመንፈሳዊ ዘርፍ ዳይሬክተር መጋቢ ስንሻት ተካ ከአውደ ርዕዩ ማግስት ሁሉም መንፈሳዊ ተቋማት ተግባር ተኮር እርምጃ ለመውሰድ ዝግጁ መሆናቸውን ነግረዋል።
ቅድም እንግዲህ ከአቋም መግለጫ በዘለለ ምን ማድረግ አለብን ተባባልን። መሬቱን መከፋፈል፣ ልክ ለመውረስ እነ ኢያሱ ሄዱ አይደል? ሁሉም ተዋጉ አይደል? ከዛ መሬቱን ተከፋፈሉ። ከዛ በኋላ በዛ ያለውን ደግሞ ነገር ይሰሩ ነበር። ልክ እንደዛ እኛም በወንጌል ያልተደረሱ ሶማሌ ውስጥ፣ አፋር ውስጥ፣ ሌሎች ሌሎች ውስጥ አንዱ ይሄን እንዲወስድ እንፈልጋለን። አብያተ ክርስቲያናት ህብረት ወይ የሶማሌ ክልል የሆነውን እንደውም አቅራቢው በጣም ግሩም በሆነ ሁኔታ ነበር የሚያቀርበው። የምድሪቱን square ካሬ ይነግረን ነበረ። ስለዚህ ቢያንስ ይሄኛውን ካሬ እኔ ይዛለሁ፣ ያኛውን ካሬ ደግሞ ቪዥነሪ ሊሆን ይችላል፣ ሌላኛውን ደግሞ ቃለ ሕይወት ሊሆን ይችላል። ምድሪቱን መከፋፈል አለብን። በወንጌል ያልተደረሰውን ምድር ለመድረስ እዚህ መከፋፈል አለብን የሚለውን ተነጋገርን። ከዛም በኋላ ደግሞ እናደርግ የነበረው የሙስሊምና ክርስቲያኖችን እንዴት ነው ተደራሽ ያልሆኑትን መድረስ የምንችለው፣ በአውዳቸው መድረስ አለብን የሚለውን ተነጋገርን። ከዛም እንግዲህ መጨረሻ ላይ ከዚህ ወጣ ብለን ደግሞ ብዙ ልምድ ያላቸውን ቻይና ሀገር፣ ፓኪስታን በጣም ልምድ ያለውን ሰው ጠርተን ከልምዱ እያካፈለን እኛም ደግሞ ከሱ ተምረን መዘርጋት አለብን።